አርቲስት ገነት ንጋቱና ደራሲ መምህርና እንደዚሁም የጥበብ ሰው ሙሉጌታ ጀዋሬ ከረጅም ጊዜ ቆይታ በኋላ ማለትም ከ14 ዓመት መለያየት በኋላ ድጋሜ መመለሳቸው ይታወቃል። በልጆቻቸው፣ በጓደኞቻቸውና በዘመድ አዝማዶቻቸው ፊት እንግዲህ ድጋሜ መሞሸራቸውም የሚታወስ ነው፣ በፋሲካ ሰሞን ማለት ነው። ሁለቱም በማልቀስ ደስታቸውን የገለጹ ሲሆን እንግዲህ ሁሉን ነገር ለፈጣሪ ሰጥተን ድጋሜ ትዳርን አንድ ብለን ጀምረናል ማለታቸው ይታወሳል። ብዙ ኢትዮጵያውያንም እንግዲህ ይህንንም ይፈልጉት እንደነበረ፣ የእነሱን መታረቅ፣ የእነሱን አንድ መሆን ከተጋቡ በኋላ እንግዲህ በተለያየ አጋጣሚዎች በ comment ላይ እንደዚሁ ሀሳባቸውን ሲገልጹላቸው እንደነበረ እናስታውሳለን። ከሰሞኑ ደግሞ አርቲስት ገነት ንጋቱ ነፍሰ ጡር እንደሆነች እየተገለጸ ይገኛል ማለት ነው። ይሄም በጣም ደስ የሚያሰኝና ይበል የሚያሰኝ ነው ማለት ነው። ብዙዎች እንግዲህ በ comment ላይም አንዳንድ ሀሳቦችን ሲሰጡ ተመልክተናል። የገነት ንጋቱ እድሜ ለእርግዝና አላለፈበትም ወይ የሚል እንግዲህ አንዳንድ ሰዎች ሀሳብ ሲሰጡ ተመልክተናልና ይሄ ስለ እርግዝና ስናነሳ እንግዲህ ከ20 እስከ 25 ዓመት ውስጥ ነው ምርጡ የእርግዝና ሰዓት። አንዳንድ ጊዜም እስከ 35 ዓመት ድረስ እንደዚሁ ትክክለኛው የእርግዝና ወቅት ነው የሚባልም አባባል አለ። እንደ ሕክምና ተመራማሪዎች ከሆነ ከ20 እስከ 25 ዓመት የሆኑ ሴቶች ለእርግዝና የመጀመሪያ ደረጃ ናቸው። የመራባት ደረጃቸው ከፍ ያለ ሲሆን እንደ የደም ግፊት ወይም የእርግዝና የስኳር በሽታ ያሉ የጤና አደጋዎች በጣም ዝቅተኛ ናቸው ማለት ነው። ጥናቶች እንደሚያሳዩት አንዲት ሴት የመጀመሪያ ልጇ ስትወልድ ታናሽ ስትሆን በህይወት ዘመኗ የጡት ካንሰር ተጋላጭነት ይቀንሳል ማለት ነው። ወጣት ሴቶች የወገብ tissue ያልተዘረጋ በመሆኑ ከእርግዝና በፊት ያለውን አካል በቀላሉ ማግኘት ይችላሉ። እንዲሁም እንቁላሎቻቸው ታናናሽ ሲሆኑ የክሮሞዞም እክሎች በተለይም እንደዚሁም Down syndrome በህፃናት ላይ የመጋለጥ እድላቸው ይቀንሳል። ከ26 እስከ 34 ዓመት ውስጥ እርጉዝ የሆኑ ሴቶች ደግሞ የሴቶች ተፈጥሯዊ መራባት ቀስ በቀስ በ30 ዓመት እንግዲህ እያሽቆለቆለ ሲሄድ ሁለት ሊሆኑ የሚችሉ ስጋቶች ይኖራሉ። የወሊድ መቀነስና ከፍተኛ መጠን ያለው የቂሳሪያን ክፍል ይገኝበታል። በዚሁ እድሜ ሊደርሱ የሚችሉ ሌሎች አደጋዎች በክሮሞዞም እክሎች ሳቢያ የጽንስ መጨንገፍና Down syndrome ያካትታሉ። ነገር ግን ከ26 እስከ 34 ዓመት የሆኑ ህጻናትን የመውለድ ጠቃሚ ገጽታዎችም አሉ። እናቶች ልጆቻቸውን በትምህርታቸው ለመምራት የበለጠ የበሰሉና በአእምሮ የላቁ ይሆናሉ ማለት ነው። እድሜያቸው 30 እና ከዛ በላይ የሆናቸው እናቶች የተወለዱ ህጻናት እንግዲህ በትናንሽ እናቶች፣ እድሜያቸው ትንሽ በሆኑ እናቶች ከሚወለዱት የሁለተኛ ደረጃ ፈተናዎች የበለጠ ውጤት እንዳመጡ ተረጋግጧል ማለት ነው በአንድ ጥናት። ከ35 እስከ 40 ዓመት ውስጥ እርጉዝ ሲኮን ደግሞ ዝቅተኛ የወሊድ መጠን አላቸው። በዚህ እድሜ ስር የሚካተቱ እናቶች፣ እነዚህ ሴቶች በእርግዝና ወቅት ለከፍተኛ የደም ግፊት፣ ከመጠን ያለፈ ውፍረትና በእርግዝና ወቅት የሚከሰት የስኳር በሽታ የመጋለጥ እድላቸው ከፍተኛ ይሆናል ነው የሚባለው። ከነዚህ አደጋዎች መካከል እንደ አንዳንዶች እንደ ጽንስ መጨንገፍና የክሮሞዞም እክሎች ያሉ ሲሆን ይሄም በሴቶች ላይ በዚህ ደረጃ ሊያስከትል የሚችል ጉዳት ይኖራል ማለት ነው። እንግዲህ ከ40 ዓመት እና ከዛ በላይ እርጉዝ የሆኑ ሴቶች ደግሞ ብዙውን ጊዜ ከእድሜና ከክብደት ጋር በተያያዙ የጤና ችግሮች ሊገጥማቸው ይችላል። እነዚህም በዋነኝነት የእርግዝና የስኳር በሽታ፣ የሽንት መሽናትና የማህፀን መውደቅን ያጠቃልላል። እንደዚሁም ማረጥ በ45 እና ከዛ በላይ በሆኑ ጊዜ እያንዳንዱ ሴት ልጅ የመውለድ እድላቸው በቋሚነት ይቀንሳል። በኋላ ሴቶች የልብ ህመምና እንደዚሁም የአጥንት መሳሳት ችግር ሊገጥማቸው ይችላል ማለት ነው። እንግዲህ ገና በለጋ እድሜያቸው ያረገዙ ሴቶች ጥቅማቸው ምንድን ነው ብለን ካሰብን የመፀነስ እድልን ያሻሽላል፣ የጽንስ መጨንገፍ ይቀንሳል ማለት ነው በዚህ እድሜ ስር። እንደዚሁም የሰውነት ኃይል በመጨመሩ ፈጣን የማገገሚያ ጊዜን ይሰጣቸዋል። በእርግዝና የሚመጣ የስኳር በሽታ ወይም የደም ግፊት ያሉ አደገኛ ሁኔታዎችን የመጋለጥ እድላቸውን ይቀንሳል። ከእርጅና ጋር ሲነጻጸር ጥቅማ ጥቅሞችን ይሰጣል ማለት ነው። ይህም ጤናማና አስደሳች ህይወት ለሚፈልጉ የተሻለ አማራጭ ያደርጋቸዋል። እንግዲህ ዘግይቶ ሲደርስ እርግዝና ሊያስከትል የሚችለው ችግር ምንድን ነው ካልን እድሜ ለሴቷ የመጸነስ አቅም ቁልፍ ሚና የሚጫወት ሲሆን ይህም ለመጸነስ የሚወስደውን ጊዜ እና ለመካንነት የሚመከሩትን ሕክምናዎች ይጎዳል። አንዲት ሴት ወደ 40 ዓመቷ ስትጠጋ 40% የጽንስ መጨንገፍ የመጋለጥ እድል ይገጥማታል። ይህም በ20ዎቹ እድሜ ውስጥ ካለ ሰው በእጥፍ ይበልጣል ማለት ነው። በክሮሞዞም መዋቅር ለውጥ ምክንያት የነዚህ እክል እድሎች በእድሜ የገፉ እንቁላሎች ውስጥ ከፍተኛ ስለሚሆኑ የመውለድ ጉዳይ እንግዲህ በእናቶች እንቁላሎች ያረጁ ወይም የተበላሹ ሊሆኑ ስለሚችሉ ይሄም እንደ Down syndrome ያሉ የተለያዩ ህመም ያለባቸው ህጻናት እንዲወለዱ ሊያደርግ ይችላል ማለት ነው። ለአረጋውያን ሴቶች በእርግዝና ወቅት የሚከሰት የስኳር በሽታ እንደዚሁም በወሊድ ጊዜ እንግዲህ ችግር ሊገጥማቸው ይችላል። ለከፍተኛ የደም ግፊትና ተያያዥ ሌላ ህመሞች ሊጋለጡ ይችላሉ ማለት ነው። አንዳንድ የጤና አደጋዎች ሊሰማቸውም ይችላል። በእድሜ መግፋት ላይ ልጅ መውለድን በሚመለከቱበት ጊዜ ሊያስከትሉ የሚችሉትን አደጋዎች ማወቅ አስፈላጊ ነው ማለት ነው። እንግዲህ በተለምዶ ከ20 እስከ 35 ዓመት ድረስ ልጅ ለመውለድ ትክክለኛው እድሜ ነው ይባላል። ልጆችን ለመውለድ በጣም ጥሩ እድሜ ላይ ተጽዕኖ የሚያደርጉ ብዙ ነገሮች አሉ። ማለትም የሴቷ ጤና፣ ጉልበት፣ ስብዕናና ስለ ህይወት ያለው አመለካከት ማለት ነው። በ20ዎቹ መጀመሪያ ላይ ያሉ አንዳንድ ሴቶች ስር በሰደዱ በሽታዎች ሊሰቃዩና በዚህም ምክንያት አነስተኛ የኃይል መጠን ሲያሳዩ፣ በ30ዎቹና 40ዎቹ እድሜ ውስጥ ያሉ ጥቂት ሌሎች ሴቶች ጥሩ የአኗኗር ዘይቤ ያላቸው ጤናማ ሊሆኑ ይችላሉ ማለት ነው። ስለዚህ በእድሜ ጉዳይ ላይ እንግዲህ የሚነሱ ጥያቄዎችን በዚህ ስር ብዙ comment ኦችን ስላየሁ ይህንን ያካፈልኳችሁ የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ለአርቲስቷ እንኳን ደስ አለሽ በድጋሚ። በቀጣይ ደግሞ በጥሩ ዜና እንደምንገናኝ ተስፋ አደርጋለሁኝ። መልካም ቆይታ።